በስመ አብ፣ እንደ ሁሌ የተለመናችሁ ነው በስመ አብ የምትሉት። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተከበራችሁ አይንተ እግዚአብሔር አበው ካህናት፣ ለተልእኮ የተሾማችሁ ወንድሞች ዲያቆናት፣ በቤተ መቅደሱ በመላእክቱ ዝማሬ እግዚአብሔርን ስታመሰግኑ የቆያችሁ አባቶችና እናቶች፣ ወንድሞችና እህቶች፣ ከምንም በላይ እግዚአብሔር በቤቱ እንድታድጉ የጠራችሁ ሕፃናቶች ሁላችሁም በወደደንና ባፈቀረን በልዑል አምላካችን እግዚአብሔር ፍጹም መንፈሳዊ ሰላምታ እንደምን አደራችሁ? ከሰማይ ምሕረቱን ልኮ ከምድር መዓቱን አርቆ በቸርነቱና በምሕረቱ እስከዚህ ሰዓት ስላደረሰን አምላካችን እግዚአብሔር ስሙ የተመሰገነ ይሁን። እንኳን ለዚህ ለታላቁ የጌታችን የመድኃኒታችን ኢየሱስ ክርስቶስ ወደ ቤተ መቅደስ የመግባት በዓል ሆሳዕና በሰላም አደረሰን አደረሳችሁ። እንደ እግዚአብሔር ፍቃድ ዛሬ የምንነጋገርበት ርዕሳችንም ሆሳዕና በአርያም ይሆናል። ከኔ ጋር ናችሁ? እግዚአብሔር ከሁላችን ጋር ይሁን። እንግዲህ ስለ ሆሳዕና በጣም በደንብ አድርገን ማወቅ ይጠበቅብናል። እርግጠኛ ነኝ ብዙዎቻችን ስለ ሆሳዕና የምናውቀው ዘንባባ ነው። ከኔ ጋር ናችሁ? ዘንባባ ይዞ በቃ ሰዎች ሲዘምሩ ስናይ ጭንቅላታችን ላይ ዘንባባ ይመጣል። ከዛ ራሳችን ላይ የምናስረው ዘንባባ እንጂ ከዘንባባው ጀርባ ያለው ነገር ለእኛ ጉዳያችን አይደለም፣ የብዙዎቻችን ችግር ነው። ነገር ግን የሆሳዕና ትምህርት በጣም በጣም ጥልቅ የሆነ የነገረ መለኮት ትንታኔ ያለበት፣ በግል ሕይወታችንም በጣም አስፈላጊ የሆነ ትምህርት ነው። ስለዚህ እርሱን በአጭር ደቂቃ፣ በጣም ሰፊ ቢሆንም በአጭር ደቂቃ ለመነጋገር ለመማማር እንሞክራለን። የምስጢር ባለቤት አምላካችን ምስጢሩን እንዲገልጽልን ቅዱስ ፍቃድ ይሁንልን። ሆሳዕና በአርያም። ሆሳዕና ማለት መድኃኒት ማለት ነው። ሆሳዕና መድኃኒት ነው። ሆሳዕና በአርያም ማለት ከሰማይ የመጣ መድኃኒት ማለት ነው። ከሰማይ የመጣ መድኃኒት። ያ መድኃኒት ሆሳዕና በአርያም ሲሉ ያ መድኃኒት አሁን ያስፈልጋል። አሁን አድን መድኃኒት ማለት ነው። ሆሳዕና መቼ ያድን? መቼ ያድን? አሁን። አሁን መዳን ይፈልጋለን? እርግጠኞች ናችሁ? እስቲ አሁን መዳን ፈልጋለሁ የሚል፣ እግዚአብሔር ከሁላችን ጋር ይሁን። ለመዳን አሁን ቆርባለሁ የሚል አትፈልጉም መዳን። እንዲህ መዳን መፈክር አይደለም። ኢየሱስ ያድናል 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 የሚሉት የኛ ቤት አይደለም። እሱ መፈክር ነው። አሁን አድን ማለት በገዛ ሕይወታችን ውስጥ ውሳኔ ማሳለፍ ነው። መዳን ማን ይጠላል? ነገር ግን ለመዳን ደግሞ መዳን በሚኬድበት መንገድ ደግሞ መሄድ መቻል አለብን። ይሄ ታሪክ የተፈጸመው ከጌታችን ከኢየሱስ ክርስቶስ መሰቀል 5 ቀን ተቀድሞ ከትንሣኤው 7 ቀን ወዲህ ያለ ቀን ነው። የሆሳዕና ዕለት የጌታችን የኢየሱስ ክርስቶስ የሞቱ ዋዜማ። አያችሁ፣ የሞቱ ዋዜማ መጣ። ወደ መስቀል እየቀረበ መጣ። ስለዚህ ጌታችን ኢየሱስ ክርስቶስ አሁን ወደ ኢየሩሳሌም ሆነ ወይም ወደ ኢየሩሳሌም መጣ። የሆነው በሳምንተኛው የመጀመሪያው ቀን ነው። እሁድ ቀን ነው የሆነው። ይሄ እስካሁን ድረስ 3 ዓመት ከ3 ወር ደቀ መዛሙርቱን ይዞ ሲያስተምር የነበረው ምስጢር ሁሉ ተጠቅልሎ ፍጻሜውን ወደ ማግኘት የሚመጣበት ሳምንት ነው። ይሄንን ታሪክ አራቱም ወንጌላውያን ጽፈውታል። የማቴዎስ ወንጌል ምዕራፍ 21 ገብታችሁ እንድታነቡ ነው። ቡና ከጠጣችሁ በኋላ አረፍ ስትሉ couch ላይ ቁጭ ብላችሁ መጽሐፍ ቅዱስ አውጥታችሁ የዛሬውን ባላችሁ።
የማቴዎስ ወንጌል ምዕራፍ ስንት አልኩኝ? ምዕራፍ 21። የማርቆስ ወንጌል ምዕራፍ 11። ምዕራፍ ስንት አልኩኝ? ምዕራፍ 11። የሉቃስ ወንጌል ምዕራፍ 19። ስንት አልኩኝ? የሉቃስ ወንጌል ምዕራፍ 19። የዮሐንስ ወንጌል ምዕራፍ 12 ላይ ቁጥር 19 ላይ። እነዚህን ሰብሰብ አድርጋችሁ ስታነቧቸው የጌታችን የኢየሱስ ክርስቶስን ወደ ቤተ መቅደስ የመግባት ሁኔታ ያስረዳችኋል። የሚደንቀው ይሄ ቤተ መቅደስ የማንጻትም ቀን ነው። ትዝ ይላችሁ እንደሆነ በምኩራብ ተነጋግረናል። በምኩራብ ተነጋግረናል። ጌታ ቤተ መቅደሱን ስንቴ አጽድቷል ብለናል? ስንቴ አጽድቷል? ሁለት ጊዜ አጽድቷል። ያኛው የፋሲካ በዓል ሁለተኛው ፋሲካ፣ አሁን ደግሞ ሶስተኛው ፋሲካ የጌታችን የኢየሱስ ክርስቶስ ወደ ቤተ መቅደስ የመግባት የመጨረሻዋ ቀን ይህች ናት። ስለዚህ ወደ ኢየሩሳሌም እንደገባ ሁሉ ከዚህ በኋላ ሰማያዊቷ ኢየሩሳሌም እኛን ይዞ እንደሚገባ ሲያጠይቅ ነው። የዮሐንስ ራእይ ምዕራፍ 21 ቁጥር 1 ላይ ለሙሽራይቱ መንግሥተ ሰማያት ለሙሽራይቱ ወይም ለሙሽራው እንደተዘጋጀች ሆና አየኋት ይላል። እንደተዘጋጀች ሆና አየኋት። ስለዚህ ወደ ኢየሩሳሌም መግባት ሞትን ድል አድርጎ ኃጢአትን ረግጦ ዲያብሎስን አሸንፎ ወደ መንግሥተ ሰማያት እኛን የማስገባት እርሱም ወደ አባቱ የመግባት ምስጢር ነው። ከኔ ጋር ናችሁ? የማቴዎስ ወንጌል ምዕራፍ 21 ቁጥር 1 እንዲህ ይላል፣ ወደ ኢየሩሳሌምም ቀርበው ወደ ደብረ ዘይት ወደ ቤተ ፋጌ ሲደርሱ ያን ጊዜ ኢየሱስ ከደቀ መዛሙርቱ ሁለት ላከ ይላል። ደብረ ዘይት የጌታችን ኢየሱስ ክርስቶስ ማደሪያ ዋሻ ያለበት ቦታ ነው። ቤተ ፋጌ ከደብረ ዘይት ቁልቁለቱ ላይ፣ ደብረ ዘይት ተራራ ነው። ቁልቁለቱ ላይ ትንሽዬ መንደር አለች። ያቺ ቦታ ቤተ ፋጌ ትባላለች። ከደብረ ዘይት 2 ኪሎ ሜትር ትርቃለች። ከኢየሩሳሌም ውጪ አጠገብ ስለሆነች ቤተ ፋጌ ማለት የበለስ ቤት ማለት ነው። የምን ቤት ማለት ነው? የበለስ ቤት፣ የበለስ ከተማ ማለት ነው። ኢየሩሳሌም ተራራ ላይ ወይም ደብረ ዘይት ተራራ ላይ ምን ይበቅላል ብለናል? አቤት፣ ደብረ ዘይት ተራራ ላይ የዘይት ዛፍ ምንድን ነው እሱ? በወይራ የታጠረ ነው። ልክ ቤተ ፋጌ ደግሞ የበለስ ከተማ፣ በለስ የሚበቅልባት ከተማ ናት። በለስ ደግሞ ለመድኃኒት ይጠቅማል። የአይሁድ ከተማ ናት። የአይሁድ መጽሐፍ ታልሙድ የሚባለው መጽሐፍቶች ያሉባት ከተማ ናት። ቅዱስ ጄሮም ያችን ቤተ ፋጌን ምንድን ነው የሚላት? የእውቀት ብርሃን ቦታ ናት ይላል። ምክንያቱም የሙሴ የኦሪት መጽሐፍት እዛ ስለነበሩ። አሁን ተመልከቱት፣ አህዮቹ ታስረው የተገኙት ቤተ ፋጌ ነው። ቤተ ፋጌ ነው። ልክ እንዲሁ ደግሞ የሙሴ መጽሐፍት የነበሩት በዚያ ቦታ ላይ ነው። ስለዚህ ቅዱስ ጄሮም ሲናገር ቦታው የወይራ ዘይት ያለበት በመሆኑ እንዲሁም በለስ ያለበት በመሆኑ የእውቀት ብርሃን ጌታ ወደዛ መምጣቱን ያሳያል ይላል። ያሳያል ይላል። እንዲህም አላቸው፣ በፊታችሁ ወዳለችው መንደር በዚያን ጊዜ የታሰረችውን አህያ ውርንጭላ ከእርሷ ጋር ታገኛላችሁ፣ ፈታችሁ አምጡልኝ አለ። የሚገርም ማእምረ ኅቡዓት ሳይሄድ መታሰራቸውን የሚያውቅ አምላክ አይቷቸዋል። ሂዱ ግን ታገኛላችሁ። የሚገርም ነው። በፊታችሁ ወዳለው መንደር ሂዱ ሲል ሰው ወደኋላ አይመለስ ማለት እኮ ነው። ማንም ወደኋላ አይመለስ። ምን በሉ ብቻ ወደፊት ሂዱ። ወዳለችው መንደር ስትደርሱ በዚያ የታሰረችን አህያ ውርንጫውን ከእርሷ ጋር ታገኛላችሁ፣ ፈታችሁ አምጡልኝ አለ። አህዮቹ የተሰረቁ ናቸው። ሲገኙ ታስረው ነው። እንዲፈቱ ደግሞ የታዘዙት ደቀ መዛሙርቱ ናቸው። በዚህም ለሐዋርያት በተሰጠ ስልጣን ካህናት የመፍታት ስልጣንን ለደቀ መዛሙርቱ ምን ማድረጉ ነው? መስጠቱ ነው። ታስረው ነበር። ሁለቱ ደቀ መዛሙርቱ ቅዱስ ጄሮም ሲናገር የሃይማኖትና የምግባር ምሳሌ ናቸው። ሰው ከኃጢአት የሚፈታው ለድህነት የሚሆነውን ነገር የሚያደርገው በሃይማኖትና በስራ ሲገልጥ ነው።
ሁለቱም ምን አድርጋችሁ ፈታችሁ አምጡልኝ። ሰውን መንፈሳዊ የሚያደርጉት ሃይማኖትና ምን ስለሆኑ ነው? ምግባር። አያችሁ፣ አንዳንዱ ሰው ምን ይላል? እኔ ሃይማኖት ይኑረኝ እንጂ ምግባሬ በሃይማኖት ይነሳል ይላል። አላለም መጽሐፍ። ማንም ከሃይማኖቱ ውጪ የሆነ ምግባር ምውት ናት። ምግባርም ያለ ሃይማኖት እርዳሃ ድርጅት ነው የሚሆነው። እርዳሃ ድርጅት ነው የሚሆነው። ስለዚህ እነዚያ ሁለቱ የሃይማኖትና የምግባር ምሳሌ ናቸው። ቅዱስ ዮሐንስ አፈወርቅ ይህን ሲናገር የተገዘሩ አይሁድና ያልተገዘሩ ደግሞ ምን የአሕዛብ ምሳሌ ናቸው። ያልተገዘሩ ሕዝብና አሕዛብ። የተገዘሩት እስራኤላውያን አይሁድ የሙሴ ሕግ አላቸው። ቤተፋጌ የምን ቤት ብለናል? የሕግ ቦታ ናት፣ የሙሴ መጽሐፍት ናት። ነገር ግን አይሁዳውያን የሚመጣውን መሲህ ትርጓሜ ተርጉመው ባለማሳየታቸው እንደውም በራሳቸው የሆነ ሕግ ጨምረው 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 ሕዝቡን ምን አድርገዋል? ጠላልፈውት ቁጭ አድርገውታል። በራሳቸው ሙሴ ያላለውን ጨማምረው። አሕዛብ ደግሞ ምንድን ናቸው? ዝልል ናቸው። ሕግ የላቸው፣ ሕግ የላቸው። የሚፈልጉትን ይገድላሉ፣ ድንጋይ አለዝበው እንጨት ጠርበው ያመልካሉ። እነዚህ ሁለቱ ምንድን ናቸው? የአህዮቹ ምሳሌ ነው። ታስረዋል አለ። ታስረዋል። የሚደንቀው ነገር ዮሐንስ አፈወርቅ ሲናገር፣ ጄሮም ሲናገር የታሰረችዋ አህያዋ ናት አለ። እናትየዋ አህያ ናት አለ። ያችኛዋ ውርንጭላዋ ግን ከእናትየዋ ሳትርቅ የምትዘለው በምኗ ዙሪያ ነው? በእናትየዋ ዙሪያ ነው። ስለዚህ እናትየዋ ስለታሰረች ልጅቱም ታስራለች። እነዚህኛዎቹ ሕግ ይዟቸዋል። እነዚያ ግን ሕግ ባይኖራቸውም ግን ምንድን ናቸው አለ? የታሰሩ ናቸው። ዮሐንስ አፈወርቅ አህያዋ ታሰረች ስንል እንደው በገመድ ታስራ እንደው ታውቃላችሁ፣ በገመድ የታሰረ እንስሳ ቢያንስ ዙሪያውን ይበላል። ግልጽ ነው። ቢያንስ በገመዱ ልክ ይዞራል። ግን እንደዛ አይደለም፣ እንዳትንቀሳቀስ በጣም ተተብትባ ነበረ ይላል። ስለዚህ ምናልባት የታሰረችበት ሁሉ ምን ሊያረጋት ይችላል? ሊያንቃት ሁሉ ይችላል። መቆም እንኳን ባለችበት እንኳን እንዳትንቀሳቀስ አይደለም፣ በጣም ተብትቧት ነበረ ይላል። በአጠቃላይ የታሰሩት አህዮች የአዳምን ዘር ልጆች ሁሉ ይወክላል። በዚያ ጊዜ ሰው ተተብትቦ ስለነበረ አይደለም። የእግዚአብሔር ሕዝብ ነፃ ካወጣን በኋላ በአሁን ዘመን ብዙዎቻችን ተተብትበናል። ሰው የራሱን እስር የራሱን ትብትብ ሊፈታ ያስፈልገዋል። በተቻለ አቅም ከስጋዊ ኑሯችን ይልቅ ለምን ማድላት ያስፈልጋል? ለመንፈሳዊ ኑሮ ማድላት ያስፈልጋል። የሚያደላው የምኖረው እውን እየኖርኩ ያለሁት ለስጋ ሕይወቴ ነው ለመንፈሳዊ ሕይወቴ ነው? ሰው ይህንን ሊያስተውል ያስፈልገዋል። ጌታ ምን አለ? ሌላው ያቺ የታሰረች አህያ የምን ምሳሌ ነች አለ? የምኩራብ ምሳሌ ናት። ምኩራብ ወደ ቤተ ክርስቲያን የምታደርስ ናት። ምኩራብ ወደ ቤተ ክርስቲያን የምታደርስ ናት። ነገር ግን በሙሴ ሕግ ወይም በእነዚያ በአይሁድ በጨመሩት ሕግ ግን ምን ተብላ ነበረ? የነቢያት ትምህርትን ዘንግተው ነበረ። ይመጣል፣ ይወልዳል፣ ይወርዳል የተባለውን ዘንግተው ይሰቀላል፣ ይሞታል፣ ይነሳል የሚለውን የሙሴን ትንቢት ግን ምን ብለው ነበረ? ዘንግተው ስለነበረ ተተብትባ ነበረ ብሎ ምኩራብ መሆኗን ይናገራል። ስለዚህ ምን አለ? ፈታችሁ አምጡልኛል። የሚገርመው ነገር የራሱ ያልሆኑትን እንዴት ነው ፈታችሁ አምጡልኝ ያለው? ሌባም ቢሆን ሰርቆ አስሯል። ነገር ግን የሰረቀውም ያንተ አይደለምና ፈታችሁ ምን በሉ አምጡልኝ። እንዴት ደስ ይላል! ምን ብላችሁ አምጡልኝ? ምን ብላችሁ አምጡልኝ? ይገርማል። እኛ የምንፈልገው የተፈታ ነገር ነው። እስረኛ ትፈልጋላችሁ? እስረኛ የሚፈልጋለ እንዴ? የታሰረ የሚፈልጋለ? የለም። ጌታን ከነ እስራችን ይፈልገናል። ፈቶ ነው የሚያመጣን እኮ። አንዳንዱ ሰው ቤተ እግዚአብሔር ለምን አትሄድም ሲባል ኧረ እኔ ጉዴ ብዙ ነው፣ ገና አላጠናቀቅኩም፣ እንዲህ እኮ ነው፣ addicted ነኝ፣ ኧረ ስንት ጉድ አለብኝ ይላል። እዛ ሆነ መፈታት አትችልም በሉት። ይቻላል? ዓለም ውስጥ ሆኖ መፈታት አይቻልም። ስለዚህ ምን አለ? ና ይፈታሃል፣ ና ይፈታሃል። እኛን የፈለገን ፈቶ ነው ያመጣን። ከመጠጥ ቤት ፈቶ ነው ያመጣን።
ከሱስ ቤት ፈቶ ነው ያመጣን። ከነገር ቤት ፈቶ ነው ያመጣን። ከጸብ ቤት ፈቶ ነው ያመጣን። ከጣዖት ቤት ፈቶ ነው ያመጣን። ከዓለም ውስጥ ፈቶ ነው ያመጣን። አምላካችን ስሙ የተመሰገነ ይሁን። እኛ የተፈታ ነፃ የሆነ የሚመጸውት ብር ያለው የጨረሰ እንደምንለው እንደዛ ነው የምንፈልገው። እሱ ግን የጨረሰ ሳይሆን ያልጀመረ ይፈልጋል። በቃ ተስፋ የቆረጡት ነው። እኔና እናንተ ዛሬ አንዲት ዘፋኝ የምናውቃት የዓለሙ ዘፋኝ እዚህ መሀል ብትቆም የሰው ዓይን አይገርፋትም? ደግሞ እንዴት መጣች እቺ ይላል። አልተፈታችም ብለን ስናስብ ነው። ጌታ ግን ምን ይላል? ጌታ ግን ይፈልጋታል። እኛ እዚህ ካለነው ተመጻዳቂዎች እግዚአብሔር ማን ይፈልጋል? እዚያ የታሰሩትን ሰዎች ይፈልጋቸዋል። አምጡልኝ አለ። ይሄ የሰው ልጅ ከኃጢአት ባርነት የማውጣቱ ምሳሌ ወይም ሊያወጣ መምጣቱን ያሳያል። ዛሬ ሰው የታሰረበትን ነገር በጣም በርካታ ስለሆነ ነው። ፈታችሁ አምጡልኝ፣ ማንም አንዳች ቢላችሁ አለ። ከነ ምክንያቱ እኮ ነው የላካቸው። ማንም አንዳች ቢላችሁ ለጌታ ያስፈልጉታል በሉ። ለማን ያስፈልጉታል? ለጌታ ያስፈልጓል። ከነ ምክንያቱ የሚፈለጉበትን ምክንያት ማን ነው ግን? ማንም አንዳች ቢላችሁ ለምን አለ? የሰረቀው ሰውዬ ባለቤት እኔ ነኝ ቢላችሁ፣ አይ ዲያብሎስ ይገርማል። የራሱ ባልሆኑት የራሱ ለማድረግ ይሞክራል አስሮ የራሱ። ስለዚህ ማንም አንዳች ቢላችሁ አለ። ለምን መሰላችሁ? ይሄ ትልቅ ምስጢር ያለው ቃል ነው። አጋንንት ልትፈቱ ስትፈልጉ እናንተ የኔ ናችሁ ይላል፣ ሱሱ የኔ ናችሁ ይላል፣ ዓለሙ የኔ ናችሁ ይላል፣ ኃጢአት የኔ ነው ይላችኋል። ነገር ግን ምን በሉት አለ? ምን በሉት? ለጌታ ያስፈልጉታል። ለጌታ ያስፈልጉታል። ጌታ ይፈልጋቸው ስለነበረ ነው። በምን ውስጥም ሁን በምን ውስጥም በተስፋ መቁረጥ ውስጥ ግን አንድ ቀን አንድ ነገር በሕይወታችሁ እንዳትረሱ፣ ጌታ ይፈልገኛል በሉ። ማን ይፈልገኛል? እስቲ ጌታ ይፈልገኛል በሉ። እኔ ምን እጠቅማለሁ እግዚአብሔር አላስፈልገውም አትበሉ። ምን ይለናል? ይፈልገናል፣ ይፈልገናል። ወደ ኢየሱስም አመጡት። በውርንጭላውም ላይ ልብሳቸውን ጭነው አስቀመጡት። የሚገርም እነዚህ አህዮችን ተመሰኛ እንኳን ሰው ስንሳደብ አህያ ብለን እናገራለን። ሰው በጠፋ ጊዜ ቤተልሔም ያስተናገዱ አህዮች አልነበሩ? ይገርማል እኮ። በኦሪት ዘሌዋውያን ምዕራፍ 11 ስናነበው ከማይበሉ ምግቦች አንዱ ማን ነው? አህያ። ለሰው አይሆን፣ ለመስዋዕት አይሆን፣ ለመስዋዕትም አይቀርበውን አህያን መረጠ። እኛ ምናችን አያስፈልግም እንዳንል፣ ተስፋ እንዳንቆርጥ ለጌታ ያስፈልጉታል። ልብሳቸውንም አነጠፉ። ጌታ የተቀመጠው በውርንጭላው ላይ ነው። በኋላም ደግሞ ወንጌላቱ ሲናገሩ ይላል በሁለቱም ተቀመጠባቸው። ይገርማል። የሚገርመው እናትየዋ ትልቅ ናት፣ ቁመቷ ማለት ነው። ውርንጭላዋስ እታች ናት። የእናትየዋ ወገብ የጠነከረ ነው። የልጅቱ ወገብ የውርንጭላዋ ደግሞ ልምጥ ያለ ነው። እንዴት ነው በአንድ የተቀመጠባቸው? በተአምራት ተቀመጠባቸው። እኔ አይ የሙሴ ሕግ አለኝ ብሎ ከፍ ባለውም አይደለም ዝቅ ባለውም አይደለም፣ በሁሉም ተቀመጠባቸው። ሁለቱ አህዮች የብሉይና የአዲስ ምሳሌ ናቸው። ብሉይ ኪዳንን የሰጠ ማን ነው? ራሱ እግዚአብሔር ኢየሱስ ክርስቶስ። አዲስ ሕግ ምንድን ነው? አዲስን ሕግ የሰጠ ኢየሱስ ክርስቶስ ነው። የሁለቱም ባለቤት ማን ነው? መንፈስ ቅዱስ ነው። ነገር ግን ምን ማለቱ ነው? ይህችን የብሉይ ኪዳን ምን አደረጉ? በአዲስ ፍጻሜዋን አስገኘሁኝ። ኦሪት ልታልፍ ሐዲስ ደግሞ ምን ልትሆን ልትተካ መቅረቧን ያሳያል። በአህያ ሲቀመጥ ሐዋርያት ተገረሙ። ምክንያቱም 3 ዓመት ሙሉ በአህያ ተቀምጦ አያውቅም። በእግር ነበር ኢየሩሳሌም ይጓዝ የነበረው። ኢየሩሳሌም ይጓዝ የነበረው። ውርንጭላውንም ወደ ኢየሱስ አመጡት፣ ልብሳቸውን በላይ ጣሉ፣ ተቀመጠበትም ይላል። ያ የማትጠቅም መስዋዕት የማትሆን፣ እኛ ሀገር እንኳን ተረት አለ አይደለም፣ የአህያ ስጋ ምንድን ምን አይ ወይ ስጋዋ አይበላ ቆዳዋ ምን አይ ቆዳዋ መኝታ አይሆን። ኧረ ጌታ ተቀምጦባታል። የሚገርም ነው። እርሱ ካከበረ ማንም ሰው ስለማይንቅ ነው። ማንም ሰው አይንቅም። አህያ ላይ ተቀምጠሃል ብለው እስራኤላውያን ክብር አልነሱትም። ምን አደረጉ? ልብሳቸውን በላዩ ላይ ጣሉ። ሐዋርያት ልብስ ማንጠፍ ሲጀምሩ ሕዝቡ ሁሉ ማንጠፍ ጀመረ። ጌታ ሲያከብር ማን ይቃወማል? እርሱ ያከበረውን ማክበር ነው። አሁን የሚደንቀው ነገር ወደ ምን እየተቀየረ መጣ ማለት ነው? የንጉሥ አቀባበል፣ ንጉሥ ነው የሚነጠፍለት፣ ቀይ ግምጃ የሚነጠፍለት፣ ወደ ንጉሥ አቀባበል ተቀየረ። ልብስ አዲስ ነው፣ መንገዱ የተስተካከለ እንዲሆን። አህያዋ እንኳን ልብስ ሊያነጥፉላት በዱላ የሚነርቷት አህያ ምን አደረጓት? አሁን ምን አደረጓት? እንኳን ለአንተ ለአህይቷ እንኳን ምን አደረጉ? ለአህይቷ እንኳን ክብር ይገባል። እግዚአብሔር እንደ ሆሳዕና አህያ ያክብረን። አያችሁ፣ አህያ ብለን የምንሰድበው ሰው እንዲህ እግዚአብሔር ያከብረዋል። እኛ ከሆሳዕና አህያ እንከብራለን። በአርአያው በአምሳሉ ፈጥሮናል። ነገር ግን እርሱ እንዲቀመጥብን ጌታ ሆይ በሆሳዕና አህያ ሳትንቅ የተቀመጥክባት አምላክ እኔ በደለኛውን እባክህ ተቀመጥብኝ፣ እባክህ አንተ ከኔ ጋር ሁን ልንለው ያስፈልጋል። ምንም ያልነበራት አህያ ልብስ ስትለብስ ምን ሆነች? በጣም አጌጠች፣ አጌጠች። ያለ እርሱ ባዶ እንደሆነ ታውቃላችሁ። ያው ታውቃላችሁ፣ አሜሪካ ያላችሁ 50 ጥበብ አላችሁ፣ 50 ወርቅ አለን። ያደምቃል፣ ልብስ ያደምቃል እንዴ? ወርቅ ያደምቃል? እውነቴን ነው፣ አያደምቅም። የሚያደምቀው ኢየሱስን ብቻ ነው። የሚያደምቀው የውስጥ ሰላም ብቻ ነው። በሰዎች መታየትን በፍጹም አትፈልጉ፣ አትፈልጉ። በማንነታችሁ እግዚአብሔርን አክብሩ። እርሱ ሲቀመጥባችሁ ማንም ሰው አይንቃችሁም። እግዚአብሔር የሌለው ሰው ግን ለምን የአሜሪካ ፕሬዝዳንት አይሆንም? እግዚአብሔር ከሌለው ይዋረዳል። በማንም ሰው ፊት ሞገስ አይኖረውም። በማንም ሰው ፊት ክብር የለውም። ድሃ ተኮኖ እግዚአብሔር ያለበት ሰው ይልቅ ያማረ ነው። አህያዋ ከፊት ይልቅ አመረባት። ልብስ እንደማይቆረቁር የአዲስ ኪዳን ሕግ ሰራሁላችሁ የማይቆረቁረው ሲል ነው። የአዲስ ኪዳን ሕግ ማለት የፍቅር ሕግ ነው። ልብስ የምግባርና የሃይማኖት ምሳሌ ነው። ለምንድን ነው በአህያ ላይ የተቀመጠው? በአይሁዳውያን ልማድ፣ አይሁዳውያን እንግዲህ ጌታ በነበረበት ጊዜ ደጋግሜ ነግሬያችኋለሁ። ጌታ በነበረበት ጊዜ እስራኤላውያን በማን ባርነት ስር ናቸው? በማን ባርነት ስር ናቸው? በማን ባርነት ስር ነበሩ? በሮም ባርነት ስር ነበሩ። ታክስ የሚከፍሉት ለሮማ መንግስት ነው። አለቆቻቸው ቤተ መንግስት ያሉት የሮማ መንግስታት ናቸው። እነሱ ያሉት እዛቸው ቤተ መቅደስ አካባቢ ብቻ ነው። ስለዚህ የሚገብሩት ሁሉ ገንዘባቸው የት ነው የሚሄደው? ሮም ነው የሚሄደው። የሚገበያዩበት የድሮ ገንዘባቸው እንኳን ጠፍቶ አሁን የሮማ ነገስታት ስዕል ያለበትን ገንዘብ ነው የሚገበያዩት። ስለዚህ አንድ ቀን መሲህ መጥቶ ያድነናል የሚል እሳቤ ስለነበራቸው አሁን ሆሳዕና እያለ ሲመጣ እነሱ የሚያውቁት ዘመኑ ጦርነት፣ ረሃብ፣ ቸነፈር ሲሆን ነገስታቱ ምን ያደርጋሉ? በፈረስ ተቀምጠው ዘገር ነቅንቀው ጦር ሰብቀው ከተማዋን ይዞራሉ። በዚያ ጊዜ ሰው ሁሉ ምን ይላል? ጦርነት መጥቷል፣ ለጦርነት ይዘጋጃል። ሰላም ሲሆን ግን ነገስታቱ በአህያ ይሄዳሉ። አህያ ረጋ ብላ የምትሄድ ናት። በአህያ ውጊያ አይወጣም። አሁን ጌታ ምን ማለቱ ነው? እናንተ እንደምታስቡት ጦር የሚሰበቅበት ጊዜ አይደለም። አሁን የምን ጊዜ ነው? የሰላም ጊዜ ነው ብሎ በአህያ መጣ። በአህያ መጣ። በፈረስ ይጠብቁት የነበሩት እነሱ ባልጠበቁት በትህትና መጣ። ደቀ መዛሙርቱ ራሱ ጌታ ለምን በአህያ እንደተቀመጠ አላስተዋሉም። ትንቢቱ ይፈጸም ዘንድ ነው። እንዲህ ይላል የዮሐንስ ወንጌል ምዕራፍ 12 ላይ ደቀ መዛሙርቱ ይህንን ነገር በመጀመሪያ አላስተዋሉም ነበረ። ነገር ግን ኢየሱስ ከከበረ በኋላ፣ ከኔ ጋር ናችሁ?
ኢየሱስ ምን ካለ በኋላ? ከከበረ በኋላ ይላል። ሁል ጊዜ ኢየሱስ ከበረ የሚለው ጌታ የከበረው በመስቀል ላይ ነው። ከከበረ በኋላ የሚለው ከስቅለቱ በኋላ ማለቱ ነው። ጌታ ከከበረ በኋላ በዚያን ጊዜ ይህ ስለ እርሱ እንደተጻፈ ይህንም እንዳደረጉት ትዝ አላቸው። በሆሳዕና በከበረ ጊዜ ትንቢቱን ሊፈጽም ነዋ ንጉሥኪ ይመጽእ፣ እነሆ ለጽዮን ልጅ በልዋ ለወለተ ጽዮን እነሆ ንጉሥሽ የዋህ ሆኖ ምን ይመጣል አለ። ምን ሆኖ ይመጣል? ምን ሆኖ ይመጣል? የዋህ ሆኖ ይመጣል። የዋህ ማለት እያወቀ ደግ የሚሆን ማለት ነው። የዋህ ቀን የዋህ ይባላል፣ ውሸት ነው። ለንጉሥሽ የዋህ ሆኖ እያወቀ ደግ ሆኖ መጣ። እንደሚያርዱት እያወቀ፣ እንደሚሰቅሉት እያወቀ፣ ሆሳዕና ወደ ስቀሉት እንደሚለወጥ እያወቀ ንጉሥ ወደ ኢየሩሳሌም ወጣ። በአህያይቱና ግልገል በውርንጫይቱም ላይ ተቀምጦ ወደ አንቺ ይመጣል ባሉት ተብሎ በነቢይ የተነገረው ይፈጸም ዘንድ ይሆነ። ብዙ ሰዎች ልብሳቸውን በመንገድ ላይ ያነጠፉ፣ ሌሎችም ከዛፍ ቅጠሎችን እየቆረጡ ያነጥፉ ነበረ ይለናል። በዚያ ጊዜ በለስ የደረሰበት ነገር ግን ለምልመው ፍሬ ያላፈሩበት እነዚያ የቆረጧቸው ዛፎች የበለስ ዛፎች የሚያፈሩ ናቸው። የወይራ ቅርንጫፎች የሚያፈሩ ናቸው። ነገር ግን እነሱን እየቆረጡ ምን አደረጉ? መጎዝጎዝ ብቻ አይደለም። የሚገርመው ነገር ከመንገድ ላይ ያለውን ድንጋይ ሁሉ አስወገዱ። እንቅፋት እንዳይመታው፣ ችግር እንዳይገጥም ብለው። ይሄ የተነጠፈው ቅጠል ጄሮም ሲናገር የሐዋርያት የሥነ ምግባር ትምህርት ነው፣ የቅዱሳት ምስጢር ትርጉም ነው። ምስጢር ይመቻል። ከትርጉም ይልቅ ምን ይመቻል? ምስጢር ይመቻል። መጽሐፍ ቅዱስን ዝም ብላችሁ ስታነቡት አንዳንድ ጊዜ በጣም ግራ ያጋባችኋል። አጭር ምሳሌ ልንገራችሁ። ከትርጉም ከንባብ ትርጉም ወይም ምስጢር እንዴት እንደሚመች። ከእናንተ ማንም ሊሰራ ቢወድ አይብላ ይላል አይደል መጽሐፍ ቅዱስ ተሰሎንቄ ቅዱስ ጳውሎስ ሲናገር ከእናንተ ሊሰራ የማይወድ ምን አይበል አይብላ ይላል። ሕፃናት ይሰራሉ? ከኔ ጋር ናችሁ? ሕፃናት ይሰራሉ? አይሰሩም ማለት ስለዚህ መብላት የለባቸው። እስር ቤት ያሉ ሰዎች ይሰራሉ? አይሰሩም። አንዳንዴ ሊሆን ይችላል። ብዙዎቹ ግን አይሰሩም። ስለዚህ አይብሉ። የታመመ ሰው ይሰራል? አይሰራም። ስለዚህ አይበላም። አያስኬድም ማለት ስለዚህ መተርጎም አለበት ማለት ነው። መተርጎም አለበት። ሐና በእግዚአብሔር ፊት ቀንዴ ከፍ ከፍ አለ ብላ ጸልያለች። ሐና ቀንድ አላት ማለት ነው። አያችሁ፣ እንዲህ ያውካል ማለት ነው። የማይሆን ትርጉም ሲሆን ያውካል ይላሉ። ስለዚህ በምን መተርጎም አለበት? ሲመሰጠር ግን ይላል ይመቻል። ልክ እንደዚሁ ቅጠል አነጠፉለት ይላል። ሐዋርያት ጀመሩ። ከዛ በኋላ ህዝቡ ተከተለ። እንቅፋት ከመንገድ ላይ አወጡ። ወቅቱ ለምለም ስለነበረ እነዚያ የሚያፈሩ ዛፎች ነበሩ። አንተ የሕይወት ፍሬ ነህ ሆነህ መጥተሃል። በአጋንንት ላይ ድልን ተቀዳጅቶ በአሕዛብ ላይ ስለሚነግስ። አሁን ተመልከቱት። ሕፃናቱ፣ ሕዝቡ ሁሉ የዘንባባ ዝንጣፌ ይዘውት ሊቀበሉ ወጡና ሆሳዕና በጌታ ስም የሚመጣ የእስራኤል ንጉሥ የተባረከ። አሁን ምስጋናው ተቀየረ ማለት ነው። ምስጋናው ተቀየረ። ምን ማለት ጀመሩ? ሆሳዕና በአርያም፣ ሆሳዕና በአርያም፣ በጌታ ስም የሚመጣ የእስራኤል ንጉሥ የተባረከ ነው እያሉ ጮሁ። አንደኛ ምስጢር ሆሳዕና በአርያም ቡሩክ ዘይመጽእ በስመ እግዚአብሔር የሚለው በመዝሙረ ዳዊት መዝሙር 118 ቁጥር 25 ላይ የተጻፈው እስራኤላውያን ከፋሲካቸው አንድ ሳምንት ቀድሞ በየቀኑ ስድስት ስድስት ጊዜ ይደግሙት ነበረ፣ የመሲህን መምጣት ስለሚናገር። ይሄ መዝሙር የድል መዝሙር ነው። ተራ መዝሙር አይደለም። የድል መዝሙር፣ የንጉሥ መዝሙር ነው። ንጉሥ ሲመጣ ብቻ፣ እኛ አሁን ለምሳሌ ጳጳስ ካልመጣ ኦ አባ እንላለን እንዴ? አንልም አይደለ? ልክ እንደዚህ ሆሳዕና በአርያም ንጉሥ ካልመጣ አይባልም። ለመሲሁ የተባለ ወይም የፋሲካ ዕለት ደግሞ ይሄንን መዝሙር ሰባት ጊዜ ይዘምሩታል። አሁን ያሉት ደግሞ የፋሲካ አቅራቢያ 5 ቀን ሲቀረው ነው ይሄ ሆሳዕና የሚለውን ዝማሬ ዘመሩ። ሐዋርያት ዝማሬውን ጀመሩ፣ ህዝቡ ተቀበለ። በእግዚአብሔር ስም የሚመጣ የተባረከ ነው። አንደኛ መሲህ የሚለውን እግዚአብሔር ልኮት የሚመጣ ሰው የተባረከ ነው። ከእግዚአብሔር ነገር ተቀብሎ ሀሳብ ተቀብሎ የሚያስተምር የተባረከ ነው።
በዚህኛው ምስጢር ደግሞ ምንድን ነው? እግዚአብሔር ሆኖ የሚመጣ፣ ራሱ እግዚአብሔር ሆኖ በእግዚአብሔር ስም ይመጣ። ኢየሱስ የሚለው ምን ስለሆነ? የእግዚአብሔር ስም ስለሆነ። መሲህ የማን ስም ስለሆነ? የእግዚአብሔር ስም ስለሆነ፣ የስጋዌ ስም ስለሆነ፣ በእግዚአብሔር እግዚአብሔር ሆኖ በእግዚአብሔር ስም የሚመጣ እርሱ የተባረከ ነው። አሁን የመጣው የእግዚአብሔር አንድያ ልጅ ነው። ትላንትና በእግዚአብሔር ስም የሚመጡት እነ ኤርምያስ፣ እነ ሕዝቅኤል፣ እነ ዳንኤል፣ ነቢያት ሁሉ በእግዚአብሔር ስም መጥተዋል። አሁን ግን ማን መጣ? ራሱ የእግዚአብሔር ልጅ ሰው ሆኖ መጣ። ዮሐንስ አፈወርቅ ነው ራሱ ሰው ሆኖ መጣ ብሎ ተናገረ። ዘንባባው የድል ምልክት ነው። የምን ምልክት ነው? የድል ምልክት ነው። እስራኤላውያን ከግብፅ ባርነት ሲወጡ እንደ ምልክት፣ የድል ምልክት የያዙት ዘንባባ ነው። ዘንባባው ጫፉ ላይ እሾክ አለው፣ እሾክ አለው፣ ይዋጋል። አንተ ኃይለ መዊዕ የማሸነፍ ኃይል አለህ ሲሉት ነው። ዘንባባ በበጋም በክረምትም አይደርቅም፣ አንተ ዘላለማዊ ንጉሥ ነህ ሲሉት ነው። በዚህ ዕለት በመለኮታዊ ስልጣን በመለኮታዊ ዝማሬ ታጀበ፣ መሲህ መሆኑ ተገለጠ። መዝሙሩ ተራ አይደለም፣ ለመሲህ ብቻ የሚዘመር መዝሙር ነው። እነሱ ያሰቡት ከሮማ አገዛዝ ነፃ ያወጣናል ብለው ነው። ነገር ግን እርሱ ከአዳም ልጅ ከአዳም ከተያዘበት ኃጢአት ከተማው ሁሉ ተናወጠ። እሱ ወደ ከተማ ሲገባ፣ ወደ ኢየሩሳሌም በገባ ጊዜ መላው ከተማ ይህ ማን ነው ብሎ ተናወጠ። ተመልከቱ። ይሄ የምንሰማው ምንድን ነው አላሉ። ማን ነው? ማን ነው ይሄ? ለምን እንዲህ አይነት ዝማሬ ሊዘመርለት የሚችል ማን ነው እንዴ? ጌታ ወደ ኢየሩሳሌም የገባው የመጀመሪያው እኮ አይደለም። ታዲያ ምንድን ነው? ምን አዲስ ነገር አደረገው? ምንድን ነው ልዩነቱ? የጌታ ስም በተጠራበት ሁሉ ምን ስላለ ልዩነት አለ። አያችሁ፣ ስሙ በተጠራበት ቦታ ሁሉ ልዩነት አለ። ስሙ የሚያስፈራ ነው። ስሙ የሚያስደነግጥ ነው። በቤተልሔም ተወለደ ሲባል ገና በሕፃንነቱ ማን ፈራ? ቤተ መንግስት ያለው ሄሮድስ አልፈራም? ያልደነገጠ? ቅዳሴ ጊዜ ሰምታችኋል አይደለም? ሁል ጊዜ ስትሰሙ እንደው አደራችሁ በዘልማድ እንዳትሰሙ። የምትሰሙትን ቃል ሁሉ እንደው አንድ በአንድ ለመስማት በደንብ አድርጋችሁ እንደው ወደ ውስጥ ለማስገባት መሞከር ይኖርባችኋል። ቅዳሴ እግዚእ ላይ ስምህን ሰምቶ ሞት ይደንግጥ፣ ቀላያት ይሰንጠቁ፣ አለማመን ይራቅ፣ ቁጣ ጸጥ ይበል፣ ወርቅን የሚወዱ ይነቀሉ አይደለም የሚለው? ስምህን ሰምቶ ማን ይደንግጥ? ሞት ይደንግጥ። በስምህ ቀላያት ይሰንጠቁ፣ ቁጣ ጸጥ ይበል፣ አለማመን ይራቅ፣ ችግረኛ ይወገድ፣ ወርቅን የሚወዱ ምን ይበሏል? ይነቀሉ። በማን? በአንተ ስም። ይህ ስም ነው ዛሬ ያስፈራቸው። ትላንትና ለጸሎት እንደሚሄድ እንደ አንድ ተራ ሰው ይሄድ ነበረ። ዛሬ ግን በሰራዊቱ እንደታጀበ ንጉሥ ወደ ኢየሩሳሌም በአጀብ ሲገባ አይተውት አያውቁምና ይህ የሆነው ነገር ምንድን ነው? ዮሐንስ አፈወርቅ ይህንን ጉዞ ምን ይለዋል? በልባችን ሊነግስ፣ ነፍሳችን ወደ ራሱ ከፍ ሊያደርግ መጣ፣ ከጨለማና ከሞት ባርነት ነፃ የሚያወጣ ንጉሥ መጣ ብሎ ይናገራል። የሚገርመው ነገር በዚያ የተሰበሰቡት ለምንድን ነው ይሄ ሁሉ የተሰበሰበው ሕዝብ? ከእናቱ ማህፀን ጀምሮ ዓይነ ስውር የነበረ ሰው በርቶ ስለነበረ ነው። የሚደንቀው ወደ ኢየሩሳሌም ሲመጣ ከቀናት በፊት አልዓዛርን ከሞት አስነስቶታል። አልዓዛር ከሞተ ከ4 ቀን በኋላ ስላስነሳው ይህንን ተአምር ሊያዩ መጡ ይለናል ዮሐንስ ወንጌል ምዕራፍ 12 ቁጥር 8 ላይ። አልዓዛርንም ከመቃብር ጠርቶ ከሙታን ሊያስነሳው ከእርሱ ጋር የነበሩት ሕዝብ ሁሉ ይመሰክሩ ስለነበረ፣ ስለዚህ ይህ ሕዝብ ሁሉ ምልክት እንዳደረገ ስለሰሙ ሊቀበሉት ወጡ። ሌላ ቀን ዞር ብሎ ያላዩት ምልክት ስላዩ መጡ። እንዲሁ አይደለን እኛስ? በምልክት የመጣ ሰው በምን ይሄዳል? በምልክት ይሄዳል። ለዚህ እኮ ነው ሆሳዕና ያለ ሕዝብ ምን አለ? ስቀሉት። በምን መጥተዋል? በምልክት መጥተዋል። በተአምር የሚሰበሰብ ሰው ጽናት የለውም። ከዚያ መካከል ደቀ መዛሙርቱ አሉ። በከተማ ውስጥ ደግሞ የተፈጠረውን ግርግር ለማየት ደግሞ ይመጣሉ። እንዲህ ይላል፣ ይህም ይህ ከገሊላ ናዝሬት የመጣ ኢየሱስ ነው አሉ ይላል። ሌላው ግሪካውያን ናቸው። ግሪካውያን ናቸው፣ የአይሁድ መምህራን። ሕዝቡ ሆሳዕና በአርያም የሚለውን ድምፅ ሲሰሙ ወደዛ ሆሳዕና የሚባልለት ንጉሥ መጥቷል። ስለዚህ ምን አሉ? መጡና ምን አሉ? ስለዚህ ፈሪሳውያን እርስ በርሳቸው ምን ተባባሉ? አንድስ እንኳን ልታደርጉ እንዳይቻላችሁ ታያላችሁ፣ እነሆ ዓለም ሁሉ ተከትሎ ከኋላው ሄዷል ብለው ተባባሉ። አሁን ደነገጡ። ቤተ መንግስቱን እኛንም ከቤተ መቅደስ ስልጣናችንን ሊሽር መጥቷል ሳያማክረን። ስለዚህ ደነገጡ፣ ተሸበሩ ይላል። ለዚህ እኮ ነው ይሄ ስጋት ስለነበረበት ቀያፋ ሕዝቡ ሁሉ ከሚታወክ እርሱ አንዱ ይሙት አለ። ሕዝቡ ሁሉ ከሚታወክ ምን አለ? እርሱ አንዱ ይሙት። አሁን በአህያ ሲመጣ እንዲህ ሆሳዕና በአርያም ሲባልለት ሕዝቡ አንድ ነገር ማሰብ ጀመረ። ምን ሊነግስ ነው? ኢየሩሳሌምን ነፃ ሊያወጣ ነው። ከዚህ በፊት ትዝ ይላችሁ እንደሆነ ሊያነግሱት ምግብ ከበላቸው በኋላ ሊያነግሱት ሲያስቡ ጌታ ምን ብላችኋል? ስለበላችሁ ልታነግሱ ይፈለጋችሁ ብሎ ልክ ብሎ፣ አሁን ግን የሀሳብ ለውጥ ያደረገ መሰላቸው። የሀሳብ ለውጥ ያደረገ መሰላቸው። ሊያነግሱት ፈለጉ። ከሕዝቡ መካከል ከፈሪሳውያን አንዳንዱ ይህን ደቀ መዝሙር ደግሞ ይጮህ ጀመረ። ሆሳዕና በአርያም ሲሉ አሁን የምንፈልገው የእነዚህ ድምፅ አይደለም፣ ደቀ መዛሙርቶችህን ምን በል ገስጻቸው፣ አስቁም። የሚደንቀው ነገር አንድ ነገር ልንገራችሁ። ምስጋና የሚበዛው አቁም በተባለ መጠን ነው። ምስጋናውን አቁሟል። ዝም አሰኛቸው። ያላቸውን ስልጣን ተጠቅመው ሊያስቆሙ ፈለጉ። ነገር ግን ጌታ እነዚህ ዝም ቢሉ ድንጋዮች ምን ይላሉ? ይጮሃሉ። ህዝቡ ዝም አለ። እነዚህ ዝም ሲሉ በኋላ ምን አለ? እናታቸው ጀርባ ላይ ያሉት ሕፃናት ምን አሉ? ሆሳዕና በአርያም፣ ሆሳዕና በአርያም። ይገርማል። አባና እማ ማለት ያልቻሉትን የሚደንቀው ቃል ሰጥቶ፣ እኛ እኮ የምናመሰግነው በተሰጠን ቃል ነው አይደል እንዴ? ሕፃናት ደግሞ ገና ባልጀመሩበት አንደበት ከናቸው ማለት ባልተማሩት መዝሙር እኮ አስጠንተን ነው እኛ የሚዘምሩት። የሕፃናት መዝሙር ግን የነፍስ መዝሙር ነው። እኛ የስጋ መዝሙር ነው የምንዘምረው፣ እነሱ የነፍስ መዝሙር ነው የሚዘምሩት። ይሄ ብቻ አይደለም። ድንጋዮች ያመሰግኑኛል ሲባል ከቢታንያ ያሉ ድንጋዮች ከኢየሩሳሌም ተራራ እንደ ሕፃናቱ እንደ ሰው ቁመት እየዘለሉ ሆሳዕና በአርያም ሆሳዕና በአርያም እያሉ ቆላ ስር በኢዮሳፍጥ ቆላ ድረስ ደረሱ ይላል ዝማሬው ይሄ። ስለዚህ መላእክት በሰማይ በምድር ሕፃናት፣ ሕዝቡ ምንም የማይሰማው ድንጋይ ምን አደረገ? አመሰገነ ማለት ነው። ቅድም ቅዳሴ ሲገባ አይታችኋል። ከዚህ በፊት እንዳልተደረገ ወይም እንዳልተለመደው ቅዳሴ በፊት ለፊት መቅደስ ነው የሚገባው። ዲያቆኑ ቆሞ አዋጅ ያውጃል። አርኅዉ ኆኃተ መኳንንት፣ መኳንንት በሮቻቸውን ክፈቱ። ካህኑ ከውስጥ ሆኖ መኑ ውእቱ ዝንቱ ንጉሠ ስብሐት፣ ይሄ የምስጋና ከውጭ ያለው ዲያቆን አርኅዉ ኆኃተ መኳንንት፣ መኳንንት በሮቻችሁን ክፈቱ ይላል። ከውስጥ ያለው ካህን መኑ ውእቱ ዝንቱ ንጉሠ ስብሐት፣ ይሄ የምስጋና ንጉሥ ማን ነው? እግዚአብሔር እግዚአ ኃያላን፣ የኃያላን አምላክ እግዚአብሔር ነው ሲል ይባእ ንጉሠ ስብሐት፣ የምስጋና አምላክማ ይግባ። ይሄ ዝማሬ የት የተዘመረ ነው? ከትንሣኤ በኋላ በሰማይ የተዘመረ ነው። ሞትን ድል አድርጎ ሲነሳ በመላእክት ዝማሬ ጌታ ወደ ሰማያት ሲያርግ፣ ወደ ሰማያት ሲያርግ በሰማይ እያመሰገኑት ሲደርሱ፣ ኪሩቤል በር ላይ ሲደርሱ አርኅዉ ኆኃተ መኳንንት፣ እናንተ በር ላይ ያኔ አዳም ሲወጣ ተዘግቶ የነበረውን በር ትጠብቁ የነበሩ ኪሩቤል ዞር በሉ ሲል መኑ ውእቱ ዝንቱ ንጉሠ ስብሐት አሉ። አሁን ሞትን ያሸነፈው የእግዚአብሔር ልጅ ክፈቱ ተባሉ። በዚህ ጊዜ በመንግሥተ ሰማያት ገባ ኢየሩሳሌም። ኢየሩሳሌምን ባያት ጊዜ ምን አደረገ? አለቀሰላት። ኢየሩሳሌም ማለት የሰላም ከተማ ማለት ነው። ነገር ግን እንደ ስሟ ምን አልሆነችም? የሰላም ከተማ አልሆነችም። ኢየሩሳሌም ባየ ጊዜ ቅድም ብለናል፣ ሆሳዕና አሁን አድን ማለት ነው። ኢየሩሳሌም ግን እስካሁን ድረስ መድኃኒት በመካከሏ ሲኖር ምን አላለችም? መድኃኒቷን አላወቀችም፣ አላወቀችም። ከተማዋ በቅርብ ጥፋት እንደሚገጥማት አውቆ ለከተማዋ ምን አለ? አለቀሰላት፣ አለቀሰላት። ዛሬ ዓለማችን ሆሳዕና ያስፈልገዋል። ኢትዮጵያ ሆሳዕና ያስፈልጋታል። ሞቷ ቀርቦባታል። ስደቱ በዝቶባታል። አሁን መድኃኒቷ ርዕዮተ ዓለም አይደለም። የእግዚአብሔር ሕዝቦች አየነው አይደለም፣ በዛ በእኛ ዘመን አየነው። የትኛው ርዕዮተ ዓለም ከደም ጠበቀን?
ፍልስፍና ከደረሰብን የትኛው ፖለቲካ አዳነን? አሁን ኢትዮጵያን የሚታደጋት አንድ ብቻ ነው። እሱ ማን ነው? መድኃኔዓለም ሆሳዕና ነው። ሆሳዕና ለኢትዮጵያ ያስፈልጋታል። ሆሳዕና ለእኛ ያስፈልገናል። ያዕቆብ ዘስሩግ ሲናገር በሰማይ መላእክት በምድር ሕፃናት አመሰገኑት። በኢየሩሳሌም ከገባ በኋላ በቤተ መቅደስ የነበሩትን ሁሉ ምን አደረገ? ጠራርጎ አወጣቸው። እኛ ቤተ መቅደስ ይጽዳ ስንል እንደው ዝም ብሎ ይሄ ቫኪዩም ይመስለናል። በልባችን ውስጥ ያለው ሊጸዳ ያስፈልጋል። ኢየሩሳሌም መድኃኒቷ ቀርቦ እንኳን ምን አለችው? መድኃኒቷን ገፋች። ብዙ ሰው መድኃኒቱን ገፍቷል። መድኃኒት ለእኛ ያስፈልገናል። ሆሳዕና የየዕለት በዓል ነው። መድኃኒት ያስፈልገናል። ዓለም መድኃኒት ያስፈልገዋል። የተጨነቅንበት፣ በወረርሽኙ የተጨነቅንበት ሆሳዕና በአርያም ልንለው ያስፈልጋል። ይህንን በዓል በሀገራችን ከመጽሐፍ ቅዱሳዊ ታሪኩ ጋር እንድናየው በዚህ ስርዓት በ6ኛው መቶ ክፍለ ዘመን አጤ ገብረ መስቀል በአክሱም እንዲከበሩ አደረጉ። አህያ ሕፃናቱን አድርገው ልክ visualized እንድናደርገው በሆነ መልኩ አዘጋጁ። እንደገና በአዲስ አበባ ደግሞ በዳግማዊ አጤ ሚኒሊክ በአዲስ አበባ ይሄ እንዲከበር ሆነ። ያ ምሳሌ ነው። ስለዚህ በዓሉን የሰላም የፍቅር በዓል ያደርግልን። እንግዲህ ቀጣዩ ጊዜያችን ዛሬ የመጨረሻ የፍትሐት ጸሎት ነው። የሰሙነ ሕማማት ጊዜ ይገባል። የ5500 ዘመንን ሰዓት ሳያሳልፍ የመጣውን ጌታ የምንጠብቅበት ነው። እኛ የዓመት ቀጠሮ አይደለም የዕለት ቀጠሮ እናከብራለን። የዕለት ቀጠሮ የሚያከብር ሰው አለ? ጌታ ግን ያከበረው የ5500 ዘመን ቀጠሮ ሰዓቷ ስትሞላ። ስለዚህ ይህንን አምስቱን ቀናቶች እነዚያን ጨለማ ጊዜያቶች የምናስብበት ነው። አምላካችን ለብርሃነ ትንሣኤው።